ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ጤና ይስጥልኝ። ውድና የተከበራችሁ በመላው ዓለም ላይ የምትኖሩ እህት ወንድሞቼ እንደምናላችሁ፣ በያላችሁበት ሁሉ ሰላምን ያብዛላችሁ። ከምን እንደምጀምርላችሁ አላቅም፣ ግን እስከ ዛሬ በጣም ብዙ ልብ የሚሰብሩ፣ በጣም አንጀት የሚበሉ፣ በጣም የሚያሳምሙ፣ በጣም የሚያሳዝኑ፣ በጣም የሚያስለቅሱ፣ በጣም ብዙ ብዙ ነገሮችን አይቻለው። ከአሁን በፊትም በፌስቡክም በዩቲዩብም የምትከታተሉኝ ልጆችም በፕሮግራሜ ላይ የማቀርባቸው በጣም ብዙ ብዙ የሚያሳዝኑና ልብ የሚሰብሩ ነገሮችን አይታችኋል። ብዙ ጊዜ አልቅሰናል፣ አዝነናል። የዛሬው ግን ደግሞ ትንሽ ለየት ይላል። ደግሞ እንደው አለፍ ስትል ደግሞ ሌላ ሌላ ከበድ ያለና ሌላ በጣም ልብ የሚሰብር፣ በጣም የሚያሳዝን፣ እኔ እንጃ እኔ በምን እንዴት አድርጌ ልገልጸው እንደምችል አላውቅም። ግን በጣም በጣም ነው ያዘንኩት። በጣም ነው ልቤ የተሰበረው። አሁን የማሳያችሁ ቪዲዮ አለ። ይህንን ቪዲዮ የምትሰሙ ኢትዮጵያውያን ግን መርዳት የምንችል በአቅማችን እንድንረዳ፣ መርዳት የማንችል ደግሞ መርዳት ለሚችሉ ሰዎች share በማድረግ እንድናስተላልፍና እንዲረዱ እንዲያግዙ ለማድረግ መተባበር አለብን ላለው ይህ የሁላችንም ግዴታ ስለሆነ ነው። ይሄ ሊቢያ የሚባል ሀገር እኔ እንጃ እኔ ምን አይነት ሀገር እንደሆነ አላውቅም። ብቻ ግን በጣም ልብ ይሰብራል። መጀመሪያ የእናቱን ፎቶ ማን ነው የእናቱን ቪዲዮ ላሳያችሁ። የልጁ የእናቱን ቪዲዮ ማለት ነው። Okay።
ልጄን ወልዴ ስጠኝ። አንድ ቅንጣት ልጄ ሳላስበው ወጥቶ እኔ ደካማይቱ በሽተኛይቱ ውሃ ባዶ ቤት ውሃ የሚያገጥ የለም። እስላም ክርስቲያኑ ተባበሩኝ፣ ወልዳችሁ ስጡኝ። ልጄን አደራ ቢረግፍ አደራ ተባበሩኝ። እስላም ክርስቲያኑ እህት ወንድም ያላችሁት ሁላ ተባበሩ፣ ወልዳችሁ ስጡኝ።
ተመልከቱት፣ የእናቱ ድምፅ ነው።
ወልዴ ስጠኝ። አንድ ቅንጣት ልጅ ሳላስበው ወጥቶ እኔ ደካማይቱ በሽተኛይቱ ውሃ ባዶ ቤት ውሃ የሚያገጥ የለም። እስላም ክርስቲያኑ ተባበሩኝ፣ ወልዳችሁ ስጡኝ። ልጄን አደራ ቢረግፍ አደራ ተባበሩኝ። እስላም ክርስቲያኑ እህት ወንድም ያላችሁት ሁላ ተባበሩ፣ ወልዳችሁ ስጡኝ።
እንግዲህ ይህንን ያያችሁት የወላጅ እናቱ ቪዲዮ ነው። ይህንን ቪዲዮ አይቼ በጣም ነው ያለቀስኩት እኔ በጣም ማለት ነው። ይህች እናት እንደምታዩት እንግዲህ አዛውንት ናት፣ ትልቅ እናት ነች። በጣም የምታሳዝን አንጀት የምትበላ እናት ነች። ከልጁ ስቃይ ይልቅ ደግሞ የእናቱና የዘመድ እንባ ደግሞ በጣም ልቤን ሰበረው። በጣም በጣም ነው ያነባሁት፣ በጣም ማለት ነው። ከዚህ ቀጥሎ ደግሞ የልጁ ቪዲዮ ሲሰቃይ እያሰቃዩ ለቤተሰብ የላኩትን ቪዲዮ ቀጥዬ ላሳያችሁና ተመልከቱት።
እኔ አንዳንድ ጊዜ በጣም በጣም ብዙ ብዙ ቪዲዮዎች ይደርሱኛል። አንዳንዶቹ ግን በጣም ነው ልብ የሚሰብሩት፣ በጣም ነው የሚያሳዝኑት። በጣም የሚገርማችሁ ነገር ብዙ ወደ ሚዲያ የማይወጡ ብዙ ነገሮች አሉ። በየቀኑ ግን እምባዬ እንደዚህ እንትን ሳይል አይውልም። የሚገርማችሁ ነገር በጣም የሚያሳዝን የሚያሳዝን ነገር አያለው። ይሄ ግን በጣም በጣም ነው አንጀቴን የበላው። ወደ እናንተ ከማቅረቤ በፊት ይህንን ቪዲዮ አይቼ በጣም ነው ያለቀስኩት፣ በጣም ነው ያዘንኩት፣ በጣም ነው ልቤን የተሰበረው፣ በጣም ማለት ነው። ተመልከቱት፣ ምን ያድርግ እንዴት አድርገው እንደሰቀሉት ተመልከቱት። Okay፣ አይታችሁታል። ይሄ የልጁ ቪዲዮ ነው። እንግዲህ ምንም ማድረግ አይቻልም። ምናልባት ይህንን ስቃይ አይቶ፣ የዚች እናት ስቃይ አይቶ፣ የልጁ የእናቱ እንባ፣ የእናቱ ተማጽኖ፣ እናቱ ስትማጸን ስሟት ምን እንደምትል ማለት ነው። ይችን እናት
ልጄን ወልዴ ስጠኝ። አንድ ቅንጣት ልጄ ሳላስበው ወጥቶ እኔ ደካማይቱ በሽተኛይቱ ውሃ ባዶ ቤት ውሃ የሚያገጥ የለም። እስላም ክርስቲያኑ ተባበሩኝ፣ ወልዳችሁ ስጡኝ። ልጄን አደራ ቢረክስ አደራ ተባበሩኝ። እስላም ክርስቲያኑ እህት ወንድም ያላችሁት ሁላ ተባበሩ፣ ወልዳችሁ ስጡኝ።
የእኔ እናት፣ እኔ ምን ላድርግሽ? ቢኖረኝና ከዚህ ስቃይ ባወጣሁልሽ ደስ ባለኝ። በነገራችን ላይ ይችን እናት ይህንን ቪዲዮ፣ ልጇን የሚሰቃየውን ቪዲዮ አላየችውም ተብሏል። ወደ እናቱ ከመላኩ በፊት ነው ወደ እኔ የተላከው ማለት ነው። እዚህ ደግሞ ሌላ ቪዲዮ አለ፣ ስለ እሱ ተማጽኖ ሌላ ቪዲዮ ማለት ነው። ተመልከቱት።
አይ ብሬክስ ወንድሜ እንዴት ነህ? እኔ ከሁሉም ሰላም ነው፣ እግዚአብሔር ይመስገን። እናቴ ቪዲዮ share አድርገው እባካቸው የኢትዮጵያ ሕዝብ ይርዱን። የሰፈሬ ልጅ ነው። እኔ እንደ ወንድሜ ነው የማየው። ሊሞትብን ነው። ሊቢያ ከገባ 6 ወሩ ነው። አሁን የተጠየቀው $3000 ነው። እሱን ለመክፈል ደግሞ እኛ አቅም የለንም። ቤተሰቦቹ ምንም የላቸውም። እባካቸው እርዱን። እናቱ እያገባ ይሞት እባካቸው። እኔ መተኛት አቃተኝ። እኔ እንጃ ተኝቶ ማደር አቃተኝ። እባካችሁ ሁላችሁም እርዱ። ወንድም ያላችሁ እርዱኝ እባክህ ብሬክስ share አድርግልኝ እና ይርዱት። እባካችሁ እርዱ። ሁላችሁም ተባበሩኝ። የተጠየቀው $3000 ነው። እባካችሁ ኢትዮጵያኖች እናቱን ጉያ ገብቶ ይሞት። እባካችሁ እርዱ። እባካችሁ ከመሞቱ በፊት፣ እባካችሁ ከመሞቱ በፊት እንድረስለት። እባካችሁ፣ እባካችሁ እርዱን። ቤተሰቦች ይህን ቪዲዮ አላዩም። እሱ እየተደበደበ ነው። አፈር አፈር እየቃመ ነው። ይህን ቪዲዮ ለቤተሰቦቹ አላሳየም። እነሱ እንደሚያውቁት እንደያዙትና ብር እንደተጠየቀ ነው። እሱ ግን ሊሞት እየደረሰ ነው። እባካችሁ የኢትዮጵያ ሕዝብ እርዱን።
እነዚህ ግን እንግዲህ እንደምታዩቸው እያለቀሱ፣ እናቱም እንደምታዩዋት በጣም ትልቅ ሴት፣ አሮጊት ሴት ናት፣ አዛውንት ሴት ናት። እባክህ ብሬክስዬ፣ እባክህ፣ እባካችሁ ሙስሊም ክርስቲያን ኢትዮጵያውያን እያለች ነው። የልጁን አገራረፍ እንዴት አድርገው እንደሚገርፉት ግን ተመልከቱ። አንዳንድ ጊዜ ይህንን አይቶ ማመን እንኳን የሚያቅተው ሰውም ሊኖር ይችላል። ላሳያችሁ የምፈልገው ነገር ተመልከቱ። እግሩ እዚህ ላይ ነው ታስሮ ያለው፣ እንጨቱ ላይ ማለት ነው። እንጨቱ ላይ ነው ታስሮ ያለው እግሩ። ሜዳ እግሩ እንግዲህ ከላይ ነው ያለው። ሁለቱ እግሮቹ እዚህ ነው ያሉት፣ እዚህ ላይ ማለት ነው። እንደምታዩት አሁን ከእንጨቱ ጋር አያይዘው አስረው ነው ሁለቱን እግሩ በዱላ እየቀጠቀጡት ያሉት ማለት ነው። ተመልከቱ እንዳይንቀሳቀስ። በደንብ እንዲታያችሁ። ተመልከቱት። አያችሁ እግሮቹ እዩልኝ፣ እዚህ ጋር እዩት። እንግዲህ ያላለቀሳችሁ አልቅሱ። እኔም አልቅሼ እምባዬም አልቋል። ይህን ቪዲዮ ስንት ጊዜ ነው ያየሁት? የእናቱ ቪዲዮ፣ ይህንን ቪዲዮ፣ የልጅቷን ቪዲዮ ሳይ በጣም ነው ልቤን የተሰበረው። በጣም ነው ያዘንኩት። ለማንኛውም ግን አሁን ይህንን ወንድማችን እንዴት አድርገን መርዳት አለብን የሚለው ነገር የቤተሰቡ ስልክ ቁጥሮች እዚህ ጋር አሉ። Screenshot አድርጋችሁ ያዙት ሁላችሁም። ለበለጠ ግን በዩቲዩብ በደንብ አድርጌ ቪዲዮ እንትን አድርጌ አስቀምጠዋለሁ። ስልክ ቁጥሮቹም አድራሻዎቹም እንዲታይ ማለት ነው። ይሄ እነዚህ ናቸው ስልክ ቁጥሮቹ እንደምትመለከቱት። እንዳው እባካችሁ share በማድረግ እንኳን ምናልባት አንድ ባለ ሀብት እንኳን፣ አንድ ገንዘብ ያለው ሰው እንኳን ይህንን ቪዲዮ አይቶ ምናልባት ባንዴ ከዚህ መከራ ላይ ቢያወጣው፣ የእናቱን እንባ አይቶ፣ ይህ የዚህ ልጅ ስቃይ አይቶ፣ የዚች እህታችንን እንባ አይቶ፣ ይህን ሁሉ የደም እንባ እያየ፣ ይህን ሁሉ ስቃይ እያየ ዝም ብሎ የሚያልፍ አይኖርም፣ የሚጨክን ሰው አይኖርም። እና share በማድረግ ምንም አትከፍሉበትም። እኛ በዚች ምድር ላይ ስንኖር ነገ የሚገጥመን ነገር አናቅምና እባካችሁ share በማድረግ እንደው መርዳት ለሚችል ሰዎች፣ እኛ እንኳን ባንችል መርዳት ለሚችል ሰው እናስተላልፍ። ስልክ ቁጥሮቹ እነዚህ ናቸው። ይህ እያለቀሰች የላከችልኝ ይህች ናት። መረጃው እያቀበለችኝ ያለች እህቴ ይህች ናት። የእሷ ቁጥር መጨረሻ ላይ ያለው ነው። እሷ ያለችው እዚህ ሳውዲ ነው። እሷም አረብ ቤት ሁና ቀን ከሌሊት ታለቅሳለች። እባክህ ብሬክስዬ ትላለች። እኔ ምን ማድረግ እንደምችል ራሱ አላውቅም። እና ብቻ በጣም ነው ያዘንኩት። በጣም በጣም ማለት ነው። ለማንኛውም የባንክ account ቁጥርም እንደምታዩት ከላይ አለ። ከላይ ባሉ ስልክ ቁጥሮችም 0975 መጨረሻውም 86ም አለ። እናቱም ማግኘት ትችላላችሁ። ወላጅ እናቱ ወንድሞቹም አሉ ኢትዮጵያ። ግን ሁላቸውም ክፍለ ሀገር ስለሆኑ ምንም የሚያውቁት ታሪክ የላቸውም ወንድሞቹ ራሱ። እና እባካችሁ እንደምንም ብለን ይህንን ልጅ የተጠየቀው እንግዲህ 3000 ዶላር ነው እያለች ነው። 3000 ዶላር ማለት በጣም ቀላል ነው። ከአሁን በፊት ከእንደዚህ አይነት ስቃይ፣ ከእንደዚህ አይነት መከራ ብዙ ልጆች አስወጥተናል። ከእንደዚህ አይነት ስቃይ እግራቸው ወደ ላይ ጭንቅላታቸው ወደ ታች ተዘቅዝቆ ሲሰቃዩ የነበሩ ብዙ ሰዎችን፣ ከዛም የታመሙ ብዙ ሰዎች በቅርብ ጊዜ በሳምንታት ውስጥ ረድተናል።
ከስቃይ ወጥተዋል። ይህንን ወንድማችንም እንደዛ አድርገን ከዚህ ስቃይ ላይ እናስወጣው እላለሁ። በተረፈ ሁላችንም እንዳው ወጥቶ ከመቅረት የሚሰውረን ፈጣሪ፣ በስደት ላይ ከእንደዚህ አይነት መከራ፣ ከእንደዚህ አይነት ስቃይ፣ ከእንደዚህ አይነት ግፍ ይሰውረን ፈጣሪ ጠብቀን ላለው ሌላ ምንም የምለው ነገር የለኝም። እኔ እምባዬ ራሱ ተጨረሰ፣ እምባዬ አለቀ በቃ። እኔ በየቀኑ የማየው ነገር በጣም ልብ ይሰብራል፣ በጣም ያሳዝናል። በጣም ብዙ እናቶች እባክህ ብሬክስ እያሉ እያለቀሱ ብዙ የሚልኩት ድምፅ አለ። በዋትሳፕ ብትሉ በምንም ብትሉ ግን ምን ይደረጋል? ምን ይደረጋል? ምንም ማድረግ አይቻልም። አንድ ሰው ብቻውን ምንም የሚያደርገው ነገር የለም። ሁላችን ስንተባበር ነው አንድን ሰው መርዳት የምንችለው፣ አንድን ሰው ከስቃይ ማውጣት የምንችለው። ይቺ ሊቢያ የምትባል ሀገር እንደው ፈጣሪ ካለ ይቺን ሀገር እኔ እንጃ ብቻ የብዙ ወንድሞቻችን የብዙ እህቶቻችን ሕይወት የቀጠፈች የምድር ሲኦል፣ ብዙ እህትና ወንድሞቻችን ሕይወታቸውን ያለፉበት ሀገር፣ አሁንም እየተሰቃዩበት ቀን ከሌሊት እየተሰቃዩበት ያሉ ሀገር ነውና እባካችሁ እንዳው ይሄንን እያያችሁ እንኳን እግራችሁ ወደ ሊቢያ የምታመሩ ሰዎች ኧረ እንዳው ጭንቅላት እስኪ ግዙ፣ እስኪ እባካችሁ ልብ ግዙ። እስኪ እንደዚህ አይነት ቪዲዮ እያያችሁ ይሄንን ስቃይ እያያችሁ አይናችሁ እያየ ከጦርነት ከጥይት ትገባላችሁ። አይናችሁ እያየ ከሞት ዘላችሁ ትገባላችሁ። አይናችሁ እያየ እሳት ላይ ዘላችሁ ትገባላችሁ። አይናችሁ እያየ ጀሃነም ላይ ትገባላችሁ። አታስቡም? ትንሽ እንዳው ለወላጅ እንኳን ለእናት ለአባታችሁ ለእህቶቻችሁ እንኳን ትንሽ አታስቡም? እናንተ ዛሬ ገንዘብ አግኝታችሁ መንገድ ልትሄዱ መንገድ ልትወጡ ትችላላችሁ። ይኸው እናንተ ከሄዳችሁ እዛ ስቃይ ላይ ከገባችሁ በኋላ ግን አባቴ እናቴ ኡ ትላላችሁ። ሀገር ቤት ያለችው እናት ምንም የማታውቅ ምስኪን እናት፣ አረብ ቤት ያለች እህትህ ይኸው እንደዚህ ደም ያለቅሳሉ። ኧረ ተው፣ ኧረ ተው፣ ሊቢያ ወደ ሊቢያ እግራችሁን የምታመሩ ሰዎች ኧረ ተው፣ ኧረ ተው እንለምናችሁ። ብዙ ጊዜ ለመን፣ ብዙ ጊዜ ተናገርን፣ ማንም የሚሰማ የለም። ይሄንን እያየ ራሱ እግር የሚያነሳ ሰው እኮ ይኖራል። መቼ ነው ግን የምንነሳው? መቼ ነው ግን የምንሰማው? ሌላው ቢቀር ሊቢያ የሚባል ስደት ትታችሁ ስደት እንኳን እግራችሁ እንኳን በቃ እምቢ የሚላችሁ ከሆነ ወደ ሌላ ሀገር ሞክሩ ስደት። መቼ ነው የምናስበው እንደ ሰው? እስኪ ተመልከቷት ይችን እናት። ይችን እናት ስታለቅስ አይታችኋታል። ይችን እህት ስታለቅስ አይታችኋታል። ይኸው አረብ ሀገር ሆና የአረብ ሽንት ቤት እየጠረገች የላከችውን እህት የላከችውን ገንዘብ ከሀገር ቤት አውጥተህ ከባንክ አውጥተህ ወጥተህ ትሄዳለህ። ነገ ቀን ደግሞ እዛ አረመኔዎቹ እጅ ላይ ትገባና ነገ ከነገ ወዲያ ስቃዩ ሲደርስብህ ደግሞ ወደ ሀገር ቤት ትላለህ። ሀገር ቤት ያለችው ምንም የማታቅ ምስኪን እናትህ ደግሞ ይሄው የደም እንባ እያለቀሰች። በጣም ነው የሚያሳዝነው። በጣም ይህንን ቪዲዮ እያየ ራሱ እኮ እግሩ የሚወጣም ይኖራል። አሁንም ራሱ ማንም የሚሰማ የለም፣ ማንም የሚሰማ የለም። ተው ይባላል፣ ምንም የሚሰማ ሰው የለም። በጣም የሚገርማችሁ ትናንት እዛ የየመንና የሳውዲ ድንበር ላይ የተፈጠረው የአየር ጦር ያደረገው ድብደባ እያዩ እንኳን ራሱ ባህር የተሻገሩ ትናንት ነው ምናምን ልጆች አውቃለሁ። የሚገርማችሁ ነገር ማለት ነው። ተው ተረጋጉ፣ እዛው እንኳን ቆዩ፣ ባህር ሳትገቡ ትንሽ ተረጋጉ እየተባሉ ዝም ብለው የሚገቡ ራሱ አሉ። ማንም ይሰማ የለም። እኔ እንጃ እዛ ቦታ ላይ ሲደርሱ እሳቱ ላይ ሲደርሱ ምን እንደሚሆኑ ግን አላውቅም። ለማንኛውም ጨርሻለሁ። የሰው ልጅ የሆናችሁ ፍጡራን በሙሉ ሰብአዊነት የሚሰማችሁ፣ እናታችሁን የምትወዱ፣ የእናትነት ፍቅር የገባችሁ፣ እህታችሁን የምትወዱ፣ የሰው ልጅ ስቃይን የሚያሳምማችሁ፣ ይችን ምስኪን እናት የዚች ምስኪን እናት የደም እንባ ያያችሁ ሁሉ ይህንን መልእክት share በማድረግ እንደዚሁ እግራቸው ወጥተው ዝም ብለው እንደወጡ የሚሄዱትም መልእክት እንዲሆን በዚሁም ለወንድማችንም ለመርዳትና የነዚህ የእህታችንና የእናታችንን የደም እንባ ለማበስ እንዳሳየኋችሁ በእነዚህ ስልክ ቁጥሮች screenshot አድርጋችሁ የሚቻላችሁን ሁሉ መርዳት ትችላላችሁ። 50ም ቢሆን 100ም ቢሆን ዛሬ 50 ብር 100 ብር በሳዑዲ ወይም በዱባይ 50 ብር ወይም 100 ብር ብትረዱ በጣም ብዙ ገንዘብ ነው። ደውላችሁ ወደ እናቱ፣ ወደ ወንድሞቹ አሉ ኢትዮጵያ ውስጥ፣ ሁላቸውም ክፍለ ሀገር ላይ ናቸው። ደግሞ በጣም የሚያሳዝነው ነገር የዚች እህታችንም እንደነገርኳችሁ ሳኡዲ ውስጥ ናት ያለችው። ይችን እያለቀሰች በቪዲዮ ያያችኋት ማለት ነው። እነዚህ በሙሉ ቁጥሮች በእነዚህ በመደወል የምትችሉን ሁሉ አድርጉ። በተረፈ በያላችሁበት ሁሉ ፈጣሪ ጠብቃችሁ። መልካም ጊዜ ይሁንላችሁ። አመሰግናለሁ።